Hi፣ እንዴት ናችሁ? ሰላም ናችሁ? አይ ዛሬ ደግሞ ይዤላችሁ የመጣሁት በቀላሉ በ7 ደቂቃ ውስጥ የሚደርስ የ soft cake cream ነው። በጣም simple የሆነ ነገር ነው። አብረን እንስራ። ለዛ የሚያስፈልገን ሶስት ነገር ያስፈልገናል። Double cream ያስፈልገናል። እዚህ ጋር double cream ነው ዛሬ የምጠቀመው። Icing ስኳር ወይም powder ስኳር 250 ግራም ወይም አንድ ኩባያ እና ቫኒ ናቸው ለ taste በጣም ሁሌ እንደምጠቀመው። ዛሬ ግን ያው በስኳር መልክ ያገኘሁትን ይሄን ነው የምጠቀመው። እና ያው bowl የቀዘቀዘ ፍሪጅ ውስጥ bowl ያስፈልገናል። እና እቺ መምቻ ታስፈልገናለች። አሁን እዚህ ጋር አንድ ማሳያችሁ ነገር አለ። በምንጠቀም ሰዓት ለ double cream ላይ percent አላቸው። ከ30 እስከ 39 ድረስ ነው ቅቤ የያዙት ወደ በውስጣቸው ያሉት ማለት ነው። እና አብዛኛውን እዚህ የምናገኘው በየአካባቢያችን የተለያየ ነው። 36 አለ፣ 35 አለ። ያው ግን ከ30 ጀምሮ ያለውን ብንጠቀም በጣም ጥሩ ነው፣ አሪፍ ነው ማለት ነው። በውስጡ ቅባት የሚይዘው የኔ እዚህ ጋር የተጠቀምኩት 38% ነው በውስጡ ቅቤ ያለው ማለት ነው። ይሄን ነው ዛሬ የምጠቀመው። በአካባቢ ያገኘሁት ነው። ይሄን ነው ምርቱ በዚሁ አካባቢ ዙሪያውን ያለ ስለሆነ ነው። ይሄን ይመስላል። አሁን ወደ አሰራሩ እንሂድ። እንግዲህ እንዲገልብጠን ለ2 ደቂቃ ያህል ድረስ እንመተዋለን። ይሄኛውን ክሬም ለሁለቱም መጠቀም እንችላለን፣ ለውስጡም ከላይም decor ሙሉ ለማድረጊያ ማለት ነው። እኔ አሁን የሰራኋት በጣም ትንሽዬ ኬክ ስለሆነች ለዛ በቂ ነኝ። አንድ ኩባያ አሁን የተጠቀምኩት size በቂ ሆኖ ማለት ነው። አሁን 2 ደቂቃ ድረስ መተዋለሁ። ይኸውላችሁ እንደዚህ ሆኖ ፈርፈር ማለት እንደዚህ ነገር ሲሆን ወዲያው ማቆም አለብን። ያለበለዚያ ወደ ቅቤነት ነው የሚቀየረው ማለት ነው። ያ ሆነ ማለት ደግሞ ክሬማችን ተበላሸ ነው፣ ግልጽ ነው። አሁን icing ስኳሩን እጨምረዋለሁ። አሁን በቂ ነው፣ እንዲህ ቆንጆ ሆኗል። አሁን እዚህ ላይ icing ስኳሬ እንደዚህ በወንፊት ነፍቼ ጨምርበታለሁ። አሁን ነፍቼ ጨምሬበታለሁ። አሁን እመታዋለሁ ማለት ነው። ስንመታ medium ላይ አድርገን ብንመታው ጥሩ ነው። በኃይል መምታት የለብንም። ይኸውላችሁ አሁን ስኳሩ እስከሚዋሃድ ድረስ ለ2 ደቂቃ መትቼዋለሁ። አሁን ቆንጆ ሆኗል። አሁን እዚህ ጋር ቫኒላዬን ጨምርና ያው እንደተለመደው ትንሽ እስከሚዋሃድ ድረስ መታላ ከፍቼዋለሁ። የቫኒላ ስኳር ነው። ይኸውላችሁ ምርጥ ክሬማችን አልቋል። ከንጻት ጋር ቆንጆና ምርጥ በቀላሉ በ5 ደቂቃ ውስጥ መስራት የምንችለው ክሬም ይሄንን ነው። አሁን አብራችሁን አብረን እንስራ። Decoration ትንሽ እየጋገርኳት ኬክ ስላለች እሷ ላይ ደግሞ በቀላሉ እንዴት ዲዛይን ማድረግ እንደምንችል አብረን ያለን በዚህኛው ክሬም ማለት ነው። ያው አሁን እዚህ ጋር ክሬሜን ለሶስት አካፈልኩትና color ልጨምርበት ስለምፈልግ color ጨምራለሁ። እዚህ ጋር ቢጫ ነው የምጠቀመው። ቢጫ color አድርጌ እያዋሃድኩት ነው እንደምታዩት እዚህ ጋር። ቀጥዬ እዚህ ጋር ደግሞ በዚሁ ነው የምጠቀመው። እዚህ ጋር blue አረግበታለሁ። ይኸውላችሁ እንደዚህ አድርገን በደንብ ማዋሃድ አለብን። በደንብ ከፈለግን dark እንዲሆን ከፈለግን blue ነቱ ማለት ነው መጨመር ነው። አሁን እንደዚህ በቂ ቆንጆ blue ሆኖልኛል። ይሄን ያህል ይበቃዋል። እዚህ ጋር ቢጫውን በንጹህ ነጭ ስለሆነ ችግር የለውም። በዚህ እንደዚህ በደንብ አገናኘዋለሁ።
ለማገጣጠም የመሀሉን ቢጫ ከቢጫ ጀምሬ እንዲህ ካረግን በኋላ ቀጥለን የመካከለኛውን እንደዚህ እናደርጋለን። እኩል መሆኑን check ማድረግ አለብን። Balance እንዳይንጋደድ ቅርጹን መጠበቅ አለብን። በምንደርብ ሰዓት ሊንሻፈፍ ሁሉ ይችላል። እሱ ማስተካከል አለብን። እዚህ ጋር ደግሞ blue፣ ከዛ በኋላ የመጨረሻውን cover አድርገን እናለብሰዋለን ማለት ነው። ከዛ ትንሽ እንዲህ ከተጫነው በኋላ ዙሪያውን check እናደርጋለን። ይኸውላችሁ ካጠራዳው በኋላ አሁን ዙሪያውን በነጭ አለብሰዋለሁ። እዚህ ላይ አንዴ በርከት አድርገን እንጨምርና እንዲህ እያደረግን በቀላሉ ይኸውላችሁ ይሄ መሳሪያ ይሄኛውን የመጻፊያ ነው የምጠቀመው። ይሄንን ትልቅ መጋዘን ላይ ወይም ኢንተርኔት ላይ ታገኙታላችሁ። እንደዚህ ነው የሚሞላው። በዚህ ጋር ሞልቼዋለሁ እና አየሩን ማስተንፈስ መቻል አለብን፣ ማስወጣት ማለት ነው። እንዲህ ካረግን በኋላ ክዳኑ ይሄ ነው። እንደዚህ ትርፍ ከመጣ ያው አየሩን ሳስወጣው አጸደዋለሁ። ዙሪያውን እናጸዳውና ራሱ ላይ እንገፋዋለን ማለት ነው። አሁን ቆንጆ ሆኗል።
ይኸውላችሁ ቀለል ያለ ዲዛይን ነው የማደርገው።
እንደዚህ እንዲህ እያደረግን እንደዚህ እዚህ ጋር ይበቃል ማለት ነው። አነሳትና አሁን ምን እናደርጋለን መሰላችሁ? እስቲ ቆይ እንደዚህ እዚህ ጋር እንደዚህ አድርገን ግማሽ ድረስ ይሄን እንደዚህ ካረግን በኋላ እንዲህ ካረግን በኋላ እዚህ ጋርም ትንሽ አንድ አራት ቦታ በዚህኛው ዲዛይን ማድረጊያ እናደርጋለን። እንደዚህ ነገር ከዛ ቀጥላለሁ። ያው ማለት ያለው እስከሚያልቅ ድረስ ያው continue አደርገዋለሁ፣ ጨርሰዋለሁ ማለት ነው ሁሉንም። ከዛ ያው ይሄን ይመስላል ቆንጆ ኬክ። ይኸውላችሁ አሁን በቀረኝ ደግሞ ሰማያዊ መሀል መሀሉን አድርጌ አደምቀዋለሁ ማለት ነው። እንደምንፈልገው ማድረግ እንችላለን እንደ ምርጫችን ሁላችንም። እንደዚህ እንደዚህ ያደረኩ ይኸውላችሁ ይሄን ይመስላል ኬኬ። አሁን በሰራው ክሬም የተሰራ ምርጥ ኬክ ነው። እንደምታዩት ቆንጆ ክሬም ነው። ክሬሙ ሰርታችሁ ውጤቱን አሳውቁኝ። አሁን ሳህን ቀይርለትና ውስጡን እንዴት ምን እንደሚመስል አብረን እናየዋለን። አሁን ውስጡን አብረን እናየዋለን። ይሄንን ይመስላል ቆንጆ እንደምታዩት በጣም ነው የሚያምረው። አሁን ውስጡን እንየው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይኸውት እንደዚህ ቆንጆ ሆኗል። እንደምታዩት የምትፈልጉትን አይነት color ከውስጥ መቀባት ትችላላችሁ። እኔ ቢጫና blue ስለሆነ ነው እንደዚህ የሆነው። ይኸውላችሁ እንደምታዩት ምርጥ ክሬም መስራት ትችላላችሁ። Double cream ተጠቅማችሁ በቀላሉ ምንም ሳያደክማችሁ በቀላሉ ማለት ነው። ጊዜ ይቆጥባል። አሪፍ ክሬም ነው እና ያው ሰርታችሁ ጻፉልኝ፣ ውጤቱን comment ላይ አስቀምጡልኝ። አይቼ ያው መልስ ይታወቃል።